አይ። እዚህ እንግዲህ እየተከታተላችሁ ያላችሁት የኬምብሪጅ ፖሊስ እንዴት አድርጎ pull አድርጎ ሰውን መኪና ወደ ዳር አስቁሞ ከፖሊስ ጋር እንዴት interact እንደምናደርግ የሚያሳይ ነው። ምን ማድረግ እንዳለበት አንድ driver ወይም ደግሞ አንድ drive የሚያደርግ ሰው፣ መኪና የሚነዳ ሰው ምን እንደሚያደርግ ከሱ ጋር demonstrate እያደረገ ያለበትን ነው እየተከታተላችሁ ያላችሁት። አሁን በመጀመሪያ ደረጃ እኛ ሀገር እንደተለመደው እንደምታዩት አሜሪካን ሀገር ውስጥ ፖሊስ መኪና ሊያስቆም ሲል እንደኛ ሀገር ዘሎ ወጥቶ ማናገር አይቻልም። ከገቢና መውጣት አያስፈልግም። እዛው ባለበት ነው፣ እዛው ውስጥ ቁጭ ብለን ነው ከፖሊስ ጋር የምንነጋገረው። ዘሎ መውጣት አይቻልም። እጅን ከመሪ ማንሳት አይቻልም። እንደምታዩት እዚህ ጋር ሾፌሩን እንደምታዩት እጁን መሪው ላይ እንዳደረገ ነው። መሪው ላይ እጁን እንዳደረገ ትመለከታላችሁ። ዝም ብሎ መጠበቅ ነው። እሱ ሄዶ የራሱን ስራ ሰርቶ የሚጠይቀውን ነገር ጠይቆ እስኪመጣ ድረስ እና እሱን demonstrate እያደረገበት ያለው ነው። የሚገርማችሁ እዚህ የተሰበሰበ ብዙ ሰው ነው ያለው፣ ግን ትኩረት ያለ መስጠት ነገር አለ። በጣም እንግዲህ የምትመለከቱት ያንን ነው። ተመልሶ ሄዷል። እሱ አናግሮታል። መውረድ አይችልም። እዚህ ጋር ሾፌሩ ማለት ነው። ውረድ ካላለው አይወርድም ማለት ነው። ስለዚህ አንድ ሾፌር ውረድ ካልተባለ እንዲሁ ዘሎ አይወርድም። ፖሊስ ከፈለገ ና ውረድ ይለዋል፣ ጠርቶ ያናግረዋል ማለት ነው የሚፈልገውን ነገር። እና እንደምትመለከቱት ይሄ አሁን ለ demonstration ነው። ኬምብሪጅ ፖሊስ ከቦስተን በእኛ community ስር ተጠርቶ ያንን demonstrate እያደረገበት ያለበት ሁኔታ ነው ያለው። ስለዚህ ይህንን ፖሊስ ከሾፌር ጋር እንዴት አድርጎ communicate እንደሚያደርግ፣ ምክንያቱም ከተለያዩ አካባቢዎች የሚደርሱ አንዳንድ የተለያዩ ነገሮች ይከሰታሉ። ያንን ደግሞ ከፖሊስ ጋር እንዴት አድርጎ ሾፌር communicate እንደሚያደርግ ነው እያየን ያለ ነው። እንደምታዩት ፖሊስ ባዘዘው መሰረት፣ ስለዚህ ያንን አንዴ ደግሞ demonstrate ያደርግላቸዋል። ስለዚህ demonstration ኑን እየቀረጽን ያለንበት ሁኔታ ነው ያለው። በተቻለ መጠን more መረጃ ለመስጠት ያህል የምትከታተሉት ያንን ነው። ሰው እንደምታዩት አንዳንዱ እንደ serious አድርጎም አይወስደውም፣ ጨዋታ አድርጎ የሚወስድም ሰው አለ። ስለዚህ እንደዛ አይነት ነገር የለም። በ life ቀልድ የለም። ማንኛውም እንቅስቃሴ አደጋ አለው። ማንኛውም እንቅስቃሴ ከባድ outcome ወይም ደግሞ መጨረሻው ላያምር ይችላል። ስለዚህ ያንን ካላደረግን፣ ካላስተማርን ለሰው ጥሩ አይሆንም በሚል ነው ይሄ ፕሮግራም የተዘጋጀው፣ ለማስተማር ነው። ስለዚህ በዛ መልኩ እንድትወስዱት ነው። አሁን በድጋሚ እንደምታዩት ፖሊሱ ካስቆመ በኋላ በድጋሚ demonstrate እያደረገላችሁ ይገኛል። እያየን ነው እንግዲህ፣ እየመጣ ነው ሊያናግረው ማለት ነው። እዚህ ጋር እያናገረው ነው። እንደምታዩት የሚያናግረው በዚህ መልኩ ነው እና እንዲህ ሲያናግር እሱን መከተል ነው እና driving license ሌላም ሌላም ሊጠይቃችሁ የሚችለውን ነገር ማሳየት ነው።
All right, thank you, sir. So, just so you know, unfortunately, since the car is unregistered, we will have to tow it today, okay? Is there anything, your wallet, cell phone, any personal belongings?
ምን እንዳለው እየጠየቀን ያለው።
Okay, all right, why don't we step back here to the back of the car, okay?
እና እንዲህ የምትጠየቁትን ነገር smoothly መናገር ነው። ሌላ ነገር ውስጥ ምናምን መግባት ሳይሆን እሱ የሚጠይቀውን ነገር በአግባቡ መመለስ፣ እሱ የሚጠይቀውን ነገር፣ police officer ኡ የሚጠይቀውን ነገር ለመመለስ እንዴት communicate
Give you a ride to the police station if you'd like.
Yeah.
But if you don't, yeah, you're good to go, okay? All right, and here's your license and registration.
እና ይመልስላችኋል። እንደዚህ smoothly communicate ካደረጋችሁ በኋላ ምናልባት እነሱ ማጣራት የፈለጉት ነገር ሊሆን ይችላል፣ ሊያስቆሟችሁ ይችላል። ማንም ሰው pull ሊያደርግ ይችላል። ስለዚህ ያንን እንግዳም ብትሆኑ ሌላም ሌላም ብትሆኑ ፖሊስ ለሕዝቡ safety እንደመቆሙ መጠን የሚጠይቃችሁን በአግባቡ መመለስ እንዲሁም ደግሞ የተቻላችሁን ያህል Smoothly መነጋገር ያስፈልጋል። አንዳንዴ እንዲሁ ነጭ ነጭ ካላችሁ ቤት ተነጫንጮ የመጣም ራሱ ተበሳጭቶ ምናልባት ሌላ ነገር ውስጥ ልትገቡ ትችላላችሁ። ብዙ ጊዜ አሜሪካ ውስጥ ማንም ሰው መሳሪያ የመያዝ መብት አለው። ስለዚህ ፖሊሶች ለራሳቸውም life እንግዲህ safety ሲባል እያንዳንዱን ነገር ማንንም ዝም ብሎ አይደለም ቀርቦ ያሉት የሚሉት። ስለዚህ በድጋሚ ዲሞርስ።